የአዲስ አበባ ፖሊስ ኮሚሽን በሶማሌ ክልል በብርቆት የልዩ ኃይል ማሰልጠኛ ማዕከል ለ26ኛ ዙር ያሰለጠናቸውን 3825 ምልምል ፖሊሶችን አስመርቋል። በመርሃ ግብሩ ላይ የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ አደታን ጨምሮ የአዲስ አበባ ፖሊስ ኮሚሽንና የሶማሌ ክልል የስራ ኃላፊዎችም ተገኝተዋል። በመርሃ ግብሩ ተመራቂ የፖሊስ አባላት የሰልፍ ትርኢትን ያቀረቡ ሲሆን፣ በከተማዋ የሚቃጡ ማናቸውም ህገወጥ እንቅስቃሴዎችን ቀድሞ ለመግታት ያላቸውን ፖሊሳዊ ዝግጁነትም በመርሃ ግብሩ አቅርበዋል። ፖሊስ የዜጎችን ሰላምና ደህንነት ለማረጋገጥ ህዝባዊነትን ባስቀደመ ምሰሶ እየተገነባ ነው ያሉት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው፣ ተመራቂ የፖሊስ አባላትም የሀገርንና የህዝብን ጥቅም በማስቀደም በጀግንነትና በሰብአዊነት ህዝብን እንዲያገለግሉ ጥሪያቸውን አቅርበዋል።
ፖሊስነት ከራስ ጥቅም የሀገርንና የህዝብ ጥቅም ማስቀደም የሚጠይቅ ተግባር መሆኑን ተገንዝባችሁ በጀግንነት መጠበቅ፣ በሰብአዊነት ማገልገል የኢትዮጵያ ፖሊስ መሪ ቃል መሆኑን ተገንዝባችሁ ሙያዊ ብቃታችሁን በማጎልበት ብዝሃነትንና የሰዎችን ሰብአዊ መብት አክብራችሁ ተልዕኳችሁን በአግባቡ እንድትወጡ መልእክቴን አስተላልፋለሁ።
በመዲናው አዲስ አበባ የኢትዮጵያን ብልጽግናውን መሆን የሚያረጋግጡ ሰው ተኮር የልማት ስራዎች እየተከናወኑ ይገኛሉ ያሉት ኮሚሽነሩ፣ እነዚህ የተጀመሩ የእድገት ስራዎችም ስኬታማ እንዲሆኑ ፖሊስ ሰላምና ጸጥታን የማስከበር ኃላፊነቱን እየተወጣ መሆኑን አስረድተዋል።
የአዲስ አበባ ፖሊስም የተጀመሩ የእድገትና የልማት ግስጋሴዎችን እንዳይደናቀፉ፣ የከተማችን ሰላምና ደህንነት አስተማማኝነቱ እንዲቀጥል፣ ህብረተሰቡ የሚፈልገውን ፖሊሳዊ አገልግሎት በብቃት እና በጥራት መስጠት እንዲቻልና በአጠቃላይ ከህዝብና ከመንግስት የተሰጠውን አደራ ለመወጣት የተሻለ ውጤቶችን በማስመዝገብ ላይ ይገኛል።
የኢትዮጵያን ብልጽግና የማይመኙ የውጭና የውስጥ አካላት ሀገርን ለማፍረስ በሚያደርጉት ሴራ ውስጥ አዲስ አበባን የግጭትና የትርምስ ማዕከል የማድረግ ውጥን ይዘው እየተንቀሳቀሱ ነው ያሉት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ አደታ፣ ተመራቂዎች ይህንን በአግባቡ በመረዳትም የሚቃጡ ህገወጥ ድርጊቶችን ቀድሞ በመከላከል ህዝባዊ ኃላፊነታቸውን መወጣት እንዳለባቸውም አንስተዋል።
የአዲስ አበባ ህዝብ በጣም ሰላም ፈላጊ፣ የኢትዮጵያ ተምሳሌት፣ አንድነቱን እጅጉ ነው የሚፈልግ፣ መተባበርን እጅጉ ነው የሚፈልግ፣ በትክክል የኢትዮጵያን ማንነት የሚታይበት ከተማ ነው ማለት ነው። ስለዚህ እንደዚህ አይነትን ህዝብ ለማገልገል ስትዘጋጁ በእውነቱም ከሆነ ትልቅ ክብር ነውና እንደገና እንኳን ደስ አላችሁ ለማለት እፈልጋለሁ።
ተመራቂ የፖሊስ አባላትም በቆይታቸው ያገኙትን እውቀት በመጠቀም የከተማዋን ሰላምና ጸጥታ ለማረጋገጥ ዝግጁ መሆናቸውን ተናግረዋል።
እኔ ስልጠናው እንደ አጠቃላይ እንደ ራሴ ሳየው፣ እንደ ተመራቂዎች፣ እንደ ኮንስታብሎች፣ እንደኛም ጭምር ይሄ ኮርስ አንድም እንደ ስጋት አንድም እንደ ኩራት ነው እኔ የማየውና ይህን የምለው አዲስ አበባውያንን ወይም ኢትዮጵያ ላሉ ኩራት ስኬት ነው። እኛን ኢትዮጵያውያን ለጠሉ፣ አዲስ አበባ ለናቁ ደግሞ ስጋት ነው፣ እንቅልፍ የማይሰጥ ነው። እንደኔ ስልጠናው በጣም አሪፍ ነበር። በግሌ ተመችቶኝ ጨርሼዋለሁ። ሌላውም እንደኔ በየቦታው ያሉ ወጣቶች ወደ ስልጠናው ገብተው ራሳቸውን እንትን ቢሉበት፣ አዲስ አበባን ቢያገለግሉ፣ አዲስ አበባውያን ቢጠቅሙ አበረታታለሁ።
ዝግጁ ነን። ከዚህ ካሳለፍነው ጊዜ የሚበልጥ ስራ አይኖርም እዛም። ስለዚህ እዚህ ባሳለፍነው በሰራናቸው ነገሮች መሰረት ለሀገራችንን ለማገልገል ዝግጁ ነን።
የከተማውን ሰላምና ደህንነት ለማስጠበቅ፣ ሀገራችንን ከጸረ ሰላም ኃይሎች ካለው ወቅታዊ ሁኔታ ጋር ተያይዞ የሚቃጡ ጥቃቶችን ለመከላከል በቁርጠኝነት የምናገለግል መሆኑን ነው ለመግለጽ የሚወደው።
በመርሃ ግብሩ ለስልጠናው መሳካት አስተዋጽኦ ላደረጉ አካላት እውቅና የተሰጠ ሲሆን፣ በስልጠናው ጥሩ አፈጻጸም ላላቸው ተመራቂ የፖሊስ አባላትም ሽልማት ተበርክቶላቸዋል።